የህይወት ገጹን ሊያስተዋውቀን፣ ያለፈበትንም ደግሞ ለትምህርታችን ሊነግረን ከኔ ጋራ በፊት ለፊት የተቀመጠው ሲራክን ወደ ዘፈኑ ዓለም፣ ወደ art ኡ ዓለም ምን ወሰደው?
እኔ እግዚአብሔርን ስራ ስሰራ እግዚአብሔርን የማገለግለው እኔ ለመታወቅ አይደለም።
የ life መስመር፣ የህይወት መስመርህ በምን አይነት መንገድ ሄደ?
ስለዚህ እሷ የጸደቀችው በመውለዷ ሳይሆን አምላኳን አምላኬ ብላ በማመኗ ነው።
ኮሜዲያን አለባቸው ተካ ከነሱም ጋራ፣ ከነልመንህ ታደሰ ጋራ፣ ከሌሎቹም እንደዚህ በፊልም ስራዎች ውስጥ ትወና ውስጥ ነበርክበት።
አንዳንድ ፓስተሮች ዝማሬ እንደ ማሟሟቂያ ነው የሚያዩት።
ሰላም የተወደዳችሁ የጌታ ቤተሰቦች፣ በዓለም ዙሪያ ሆናችሁ ይህን ፕሮግራማችን የምትካፈሉ ኢትዮጵያውያን፣ ኤርትራውያን ጸጋና ሰላም ይብዛላችሁ። ተመልካች አድማጮቻችን፣ በአጠቃላይ የግሎሪ ዞን ሚዲያ እና የቲቲቪ Worldwide channel ተከታታዮቻችን፣ ዛሬም እንደተለመደው ደግሞ በዚህ የህይወት ገጾች ፕሮግራም ከልዩ እንግዳ ጋራ ለበረከት፣ ለትምህርት፣ ለመታነጽ እንዲሁም ደግሞ ለመጽናናት የሚሆኑ ድንቅ ሀሳቢዎችንና ምስክርነቶችን ይዘን ወደ እናንተ ጋር መጥተናል። እናንተም ደግሞ ለብዙዎች በረከት መሆን እንድንችል ቪዲዮውን አስቀድማችሁ like በማድረግ እንዲሁም ለሌሎች እንዲደርስ share በማድረግ ቻናላችን ደግሞ የእናንተ ቤተኛ እንዲሆን subscribe በማድረግና የደወል ምልክቱን በመጫን አብራችሁን ከኛ ጋራ የእግዚአብሔርን መንግስት እንድታሰፉና ለብዙዎች በረከት እንድትሆኑ፣ ለሰይጣን መንግስት ደግሞ መፍረስ ትልቁን አስተዋጽኦ እንድታደርጉ አበክሬ እጠይቃለሁኝ። ጸጋ ይብዛላችሁ። መልካም ቆይታ ይሆንላችሁ። የዛሬ እንግዳዬ በተለያዩ የህይወት ገጾች ውስጥ ያለፈ፣ በአሁን ሰዓት ደግሞ ዛሬ ላይ ያለውን የህይወት ገጹን ሊያስተዋውቀን፣ ያለፈበትንም ደግሞ ለትምህርታችን ሊነግረን ከኔ ጋራ በፊት ለፊት የተቀመጠው ራሱ እንዲህ ነኝ ብሎ እስኪነግረን ድረስ በስያሜ ደረጃ ሲራክ በሚለው ስያሜው እኔ ልናገርና እሱ ደግሞ ለምን በዘፈን ውስጥ ነበር። Okay፣ ዘፋኝ አርቲስት ነው የሚባለው። ከዛ በፊልም ስራ ውስጥ ነበር አርቲስት፣ እርሱም actor። Okay። ከዛ እንደገና በዝማሬ ውስጥ ዘማሪ፣ አሁን ደግሞ በ prophetic ministry ውስጥ ደግሞ ነቢይ፣ የተለያየ አይነት ስላለ ራሱን በሚጠራበት ጥሪ እንድንጠራው ለሱ ጊዜውን እሰጠዋለሁኝ። እንኳን ደህና መጣ ሲራኪ።
እንኳን አብሮ ቆየኝ ፓስተር። ያው የስሙ ነገር ምንም ችግር የለውም። ያው ኢየሱስ ክርስቶስ ሲያገለግልም ያው መምህር ተብሎ ነው። ስለዚህ ግዴታ prophet ም ዘማሪም ባልባል ችግር የለም። ዋናው የእግዚአብሔር ክብር በእኔ ውስጥ ይገለጥ፣ እሱም ማገልገል ይሁንልኝ እንጂ በስሜም ሲራክ ብትለኝ በጣም ደስተኛ ነኝ። እሱ ላይ ብዙ ችግር የለብኝም።
ምንም ያው title ኦች ማለት የጥሪ መገለጫዎች ናቸው። ለምሳሌ አንድ ሰው ይማርና የተማረበትን ትምህርት apply ሲያደርገው ዶክተር፣ ነርስ፣ የሕክምና ባለሙያ እንደመሆኑ የጤና ባለሙያ ተብሎ ይጠራል። የተለያየ አይነት ስያሜዎች አሉት። Anesthesia ላይ የሚሰሩ ሰዎች በዛ area አላቸው። Laboratorist ኦች laboratorist ናቸው። Pharmacist pharmacist ናቸው። ያው ማንነታቸውን የሚገልጽ ነገር አለ። በውስጣቸው የሚሰጡህን ጥቅም የሚገልጽ ስያሜ ወይም ተቀጥላ የማንነታቸው መገለጫ ነገር ስላላቸው ከሱ የተነሳ ነው ያንን ያልኩትና ሙሉ ስምህን አስተዋውቀን፣ የት እንደተወለድክ፣ እንዴት ጌታን እንዳገኘህ እስኪ እንስማ።
ያው ዘማሪ ሲራክ መስፍን እባላለሁ። እንግዲህ ከ20 ዓመት በፊት ያው በዘፈን ዓለም ውስጥ ነበርኩኝ። ብዙ night club ኦች ሰርቻለሁ።
የት ተወለድክ?
የተወለድኩት እዚሁ አዲስ አበባ ነው። አዲስ ከተማ ነው የተወለድነው። ግን ያደግኩት አዲሱ ገበያና ልደታ ነው። አዲስ ገበያ የአባቴ ቤት ነው። ልደታ ደግሞ የአያቴ ቤት ነው እና ሁለቱ ጋር ነው ያደግኩት።
ያገኘህበት መንገድ?
ጌታን ያገኘሁበት ያው ማለት እኔ በጣም ተቃዋሚ ነበርኩኝ። ያው ሃይማኖተኛ ነኝ ብዬ አስብ ነበረ እና ሰፈሬ ልደታ ነበር በዛን ሰዓት ላይ። እና የመጀመሪያው እንደውም የሰንበት ትምህርት ይሄ ማታ በኦርቶዶክስ የተጀመረው ባልሳሳት እንትን ይመስለኛል፣ ልደታ ይመስለኛል። እና እዛ አቡነ ገብርኤል የሚባሉ ነበሩ። አባ ወልደ ተንሳይ፣ especially አባ ወልደ ተንሳይ በጣም የሚገርሙ ሰባኪ ነበሩ። እና አንዴ ሲያስተምሩ ምን አሉ መሰለህ፣ ወደ ጌታ የመጣሁበትን ለመናገር ፈልጌ ነው። ምን አሉ? እዛ እንዳትሄዱ አሉ። የሰው ነግሮኝ አይደለም፣ ራሴ ነው። እዛ እንዳትሄዱ፣ እዛ የሚያቀምሷችሁ ነገር አለ እና ያንን ከበላችሁ እናንተ እዛው ትለወጣላችሁ። ስለዚህ ሴትየዋ ያ የሚሰጠውን ነገር ያዘችና ለውሻ ሰጠችው እና በንጋታው ውሻው ቤተ ክርስቲያን ተገኛሉ። የሆነ ፓስተር የምሬ ነው የምነግርህ። ከዛ ያው አንተ ባለበት እምነት ውስጥ ስለሆንክ እውነት ነው ብለን የምታምነው። ከዛ በቃ ይሄ በልቤ ውስጥ አለ። በልጅነት የሰማሁት ነገር ነው ይሄ ነገር። በኋላ ተከራይቼ ስኖር አሁን ያገባኋት ባለቤቴ Winner Church ነበር እሷ የምታመልከው። እኔ በጌታ አይደለሁኝም። በዛን ሰዓት ዘፋኝ ነኝ እኔ። ከዛ ከእሷ ጋር ማታ ስትመጣ ነው የማገኛት። Already ወደ 1 ሰዓት ላይ መሸት ሲል ማለት ነው። ከዛ ለምን ቆይ እስኪ ረዥም ሰዓት አላገኛትም ብዬ ለምን ቸርቹ አልሄድም አልኩኝ። ያው ነግራኛለች፣ ጥቁር አንበሳ ነበረ። ከዛ እዛ church ሄድኩኝ። የምትወጣበት ሰዓት ረዥም ሆነብኝ። ለምን ገብቼ ውስጥ እስኪ አላይም አልኩኝ እና ገብቼ ውስጥ ሳይ ወደፊት መቀመጥ አልፈለግኩም። ምክንያቱም የሴጣን እምነት ነው፣ እዛ እንዳትሄዱ ስለሚባል የእውነት አማትቤ እንደዚህ ነው የገባሁት። በቃ እንደው እግዚአብሔር አንተ ጠብቀኝ፣ አዎ እግዚአብሔር ጠብቀኝ አንተ በቃ እንደው ምናምን ብዬ ያው እሷን ስለፈለግኳት ብቻ ነው የእውነት።
ተከላክለህ ማለት ነው።
ከዛ ወደ ኋላ ቁጭ አልኩኝ። ወደፊት ሲሉ አስተናጋጆች no አይሆንም አልኳቸው። ከዛ ወጣው። ሌላ ቀን ደግሞ ገባውና መሀል ላይ ቁጭ አልኩኝና የዛን ቀን እንዳጋጣሚ የጌታ እራት ነው። ከዛ ልክ እኔ መሰለኝ ሰው እዛ ሄዶ የሚካፈል ነው የመሰለኝ እና ቁጭ ባልኩበት መጣ እና ቄሱ ያሉት ትዝ አለኝ እና ያንን በልቼ በቃ ፍጹም አልኩና አዎ በቃ ቀረ።
እዚቹ ቀረዋት አልክ።
ወይኔ ዛሬ እንደው ለምን መጣሁኝ እግዚአብሔር አልኩኝ እና ችግር የለም አልኩና መንፈሳዊ መሆን ፈለግኩኝ። በቃ ልክ እኔ ጴንጤ እንደሆንኩኝ እና ዳቦን ተቀበልኩኝና ስል ደሞ መጣ። ይሄንም አልጠጣም አልኩኝ እና አይ አመሰግናለሁ አልኳት። ሄደች። ዳቦውን ኪሴ ከተትኩት እና proof ማድረግ ነው የፈለግኩት። ያ ምን አምናለሁ መሰለ፣ በቃ እምነት የሚሰራ መሆን አለበት ብዬ አምናለሁኝ። ከዛ ከእሷ ጋር ወጣን። የሚጠጣውን እኮ ቪምቶ ሲባል ሰምቻለሁ። የሚጠጣውን እኮ ጠጣው አልኳት። ኧረ እባክህ ማርያምን አልኳት። ከዛ ሁሉም ሳቁ፣ እኔ አልጠጣሁኝም። ከዛ ሄድኩኝ ቤቴ፣ የሆነ ውሻ አለ፣ ጥቁር ውሻ፣ ዳቦን ሰጠሁት። እና ዳቦውን ሰጠሁት እና በላ። ከዛ እኔ ወዲያውን የሚሄድ ነው የመሰለኝ አዎ ውሻው እንዳሉት ማለት ነው።
ውሻው። ቄሱ እንዳሉት ማለት ነው።
ከዛ ባየው አይሄድም። አይ ቆይ እስኪ አልኩና በሬ ዘጋው። ያው በዛን ሰዓት አላገባኋትም፣ ላጤ ነኝ። አሁን ጠዋት ተነስቼ ውሻውን ነው ማየት የፈለግኩት፣ ሄዷል አልሄደም የሚለው። ከዛ ውሻው ሳየው እሱ ማታ ዳቦ ስለሰጠው ሌላ ዳቦ ይጠብቃል እንኳን ሊሄድ ማለት ነው። ገባ። ከዛ አይ በቃ ይሄ ነገር ውሸት ነው ማለት ነው። ቢሆን ኖሮ ውሻው ይሄዳል፣ እኔም አልሄድም ነበር። ያው ውሻው እዛው ይቀር ነበረ። ገባ። ስለዚህ ይሄ ነገር ውሸት ነው አልኩኝ። ከዛ መሄድ ጀመርኩኝ። እንዲህ ያልኩኝ አዲስ የመጣችሁ ጌታን የምትቀበል ሲባል አልሄድም። ከአንድ ወር በኋላ እሺ ብዬ ሄድኩኝ። አራት ሰው ነን። ግንቦት 23 ቀን ነው 1992 ዓመተ ምህረት ላይ ነው። ሐሙስ ቀን ወይ ማክሰኞ ቀን ይመስለኛል።
ከዛ ሌላ ምን ግራ አጋባኝ። ኢየሱስ አማላጅ ነው የሚለው፣ እንዴት ኢየሱስ አማላጅ ነው? እሷ አስጠይቃት ብዙ አታውቅም። ከዛ በፍጹም ከፓስተርሽ ጋር አገናኘኝ አልኳት። አገናኘችኝ። ስለ ኢየሱስ አማላጅነት ነገረኝ። ከዛ በቃ ጸለየልኝ። ውስጤ አመነበት። ከዛ በኋላ እንግዲህ ያው ከጌታ ቤት አለሁኝ፣ መቼም አልወጣም። እና ብዙ ሰዎች እንደው ምን እንደሚመስለኝ አሁን በጌታ ቤት ሆነው ተመልሰው የሚወጡት አመጣጣቸው ይመስለኛል። ገባ ገብቶ ከሆነ even እንኳን back ብታደርግ እምነት ላይኖር ይችላል እንጂ የትም እምነት ውስጥ አትገባም። ምክንያቱም ከክርስቶስ በላይ ማንም ሊኖር አይችልም። Even አማላጅ የሚለው ራሱ ምንድን ነው አማላጅ ማለት?
አሁን ላይ ራሱ ግን አሁን ብዙዎች አሁን ፓስተሮች ወደዛ እየተመለሱ ነው የሚል social media ላይ በብዛት ይናፈሳል። እና አሁን እነዚህ ሰዎች በመጀመሪያ አልገቡም ማለት ነው ወይንስ እንዳንተ አረዳድ ከገባህ አትወጣም ብለሃል?
ገብቶ ከሆነ አትወጣም። ምክንያቱም አሁን ይኸውልህ ብዙ ሰዎች በእምነት ተቋም ውስጥ ወይንም ክርስቲያን ይሁኑ እንጂ አንዳንዱ ሳይገባው ነው ዝም ብሎ የሚኖረው።
እንዴ ፓስተር በፓስተር ደረጃ ስያሜ አላየህም?
ሊሆን ይችላል ሊሆን ይችላል።
አሁን ሰሞኑን ሚዲያ ላይ?
አይቻለሁ። ፓስተር ቢኒያም እንትን እንዳለ እሱን አይቻለሁ። እኔ ለምሳሌ የእሱ እኔ የራሴ የእሱ የሚመስለኝ የህይወት ታሪኩን በፊት አንብቤዋለሁ። ታክሲ ሹፌር እንደነበረ፣ ጸጉር ቆራጭ እንደ እኔ መናፍስት እንደዚህ እንደሆነ፣ ጌታ ብዙ ታምር እንዳደረገለት ይመስለኛል። እንደዛ አንብቤ ያለሁኝ። ወደ social media ው ሲመጣ ያቀዣበሩት መስሎኛል። ምክንያቱም እሱ በፊት ወገንተኛ በቃ ማለት ትክክለኛ መሀል ላይ ሆኖ ለመናገር ነበር። በኋላ ላይ ግን ሳይፈልገው የገባበት እርግጠኛ ነኝ። አሁን እሱ እንደው ክርስቶስ አዳኝ ነው አይደል? አማላጅ ነው። አሁን በኦርቶዶክስ እምነቱ ስትሆን መብት እኮ ነው ማንም ሰው የመሆኑ። እውነት እነዛን doctrine ይቀበላል ወይ? ልቡ አምኖበት ነው ወይ? ሰው ስለማስደሰት ነው ወይ? ምክንያቱም አንተ ክርስቶስን አምነህ የእግዚአብሔር ልጅ ሆነክ እንዴት አሁን ክርስቶስ እያለ ማን እዛ ልታመልክ የምትሄደው? እኔ ለምሳሌ ብዙ ገድላት አንብቤያለሁ። አሁን በቅርቡ ዮናታን የተናገራቸውን እኔ የዛሬ 15 ዓመት ነው መጽሔት ላይ እንደውም ጽፌያለሁ፣ ማየት ትችላለህ። Vision 2005 ላይ የጻድቁን ማን ነው የአቡነ ተክለ ሃይማኖት ታሪክ ጽፌዋለሁኝ። ገባ? ሰው የፈለገውን ማመን መብቱ ነው፣ እምነቱንም አከብርለታለሁ። ነገር ግን እንዴት ነው አንተ ፓስተር ሆነክ የእግዚአብሔር አገልጋይ ሆነክ እንዴት ነው በቃ back ልታደርግ ትችላለህ እኮ፣ ልትደክም ትችላለህ። ግን እንዴት አድርገህ ትሄዳለህ? አይሆንም። ለምሳሌ ከብዙዎች ክርስቲያኖች ጋር አወራለሁ፣ ከአገልጋዮች ጋር አወራለሁኝ። የኢየሱስ ክርስቶስ አማላጅነት አሁን ግራ የሚገባቸው አሉ። ማርያም ለምሳሌ ዮሐንስ 2 ላይ ያደረገችው ታምር ምልጃ ነው። እኔም ምልጃ ብዬ ነው የምቀበለው። ማርያም ታማልዳለች። አዎ ታማልዳለች፣ በደንብ አድርጋ ታማልዳለች። ግን የምልጃዋ መጠን እስከ ምን ድረስ ነው? አየህ፣ የማርያም ምልጃ መጠኗ ውሃን ወይን ጠጅ እስከ ማስደረግ ነው። ከዚህ ያለፈ የምልጃ መጠን የላትም። የኢየሱስ ክርስቶስ ግን ምልጃ ከዚህ ይለያል። ነፍስን ከእግዚአብሔር ጋር ማስታረቅ ነው። ይሄንን ብቸኛ አማላጅ እሱ ብቻ ነው። ከእሱ ውጭ ማንም ሊያድን አይችልም። እኔ ለአንተ ላማልድ እችላለሁ። እግዚአብሔር ፓስተር ካሳሁን በድሎሃል፣ አሳዝኖሃል፣ እባክህን ይቅር በለው። አንድ ጻድቅ እንኳን ቢኖር ይህችን ምድር አላጠፋትም ነው ያለው አይደል እንዴ? ያ እኮ ምልጃ እኮ ነው። ነገር ግን የኢየሱስ ክርስቶስ ምልጃ ከዚህ ወጣ ያለ ነው። ልክ ነው። ዮሐንስ 2 ላይ ማርያም አማልዳለች፣ 100% ውሃን ወይን ጠጅ አስደርጋለች። ነፍስን ግን ከእግዚአብሔር ጋር ማስታረቅ ትችላለች ወይ? አትችልም። እሷ ራሷ የዳነችው ኢየሱስ ክርስቶስን በመውለዷ ሳይሆን አምላኬ ጌታዬ መድኃኒቴ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ስላለች አምላክነቱን ስለተቀበለች ነው እንጂ በልጅነቱ አምና ቢሆን ኖሮ እሷም ሲኦል ትገባ ነበር። ግን በልጅነቷ አምላክ እንደሆነ አውቀዋለች። በመንፈስ ቅዱስ እንደወለደችው አውቀዋለች። እኔ ወንድ አላውቅም ብላለች። ስለዚህ እሷ የጸደቀችው በመውለዷ ሳይሆን አምላኳን አምላኬ ብላ በማመኗ ነው።
ያው controversial ናቸው አንዳንድ ነገሮች እንዳለ መቼስ ያው እንውሰደውና ድንገት ነው አሁን ወደዚህኛው ርዕስ የመጣ ነው። ግን ስንመለስ ሲራክን ወደ ዘፈኑ ዓለም ወደ art ኡ ዓለም ምን ወሰደው? አሁን ወደ ጌታ የመጣህበትን መንገድ ነገርከን።
እና የዛን ሰዓት ላይ ስንት ዓመት ይሁንም አናቅም። ከዘፈኑ በኋላ ነው የተመለስከው ወደ ጌታ? ከዘፈኑ በፊት ነው? በመሀል ሌላ ጣልቃ አስገባህ ወይንስ እንዴት ነው? የ life መስመር፣ የህይወት መስመርህ በምን አይነት መንገድ ሄደ?
አዎ፣ እኔ ከልጅነቴ ነው። ያው በ elementary ያለሁኝ ዘፍናለሁ። አስተማሪዎች ጠሩኛል፣ በየክፍሉ ዘፍናለሁ። በኋላ ላይ ደግሞ በ night club ደረጃ ላይ መዝፈን ጀመርኩኝ። እንግዲህ ከ20 ዓመት በፊት ነው፣ ሚስት ሳላገባ ማለት ነው። እና የተለያዩ ክፍለ ሀገሮች በመድረክ ሄጃለሁ ከተለያዩ ታዋቂ ዘፋኞች ጋር። እንዲያውም ከአማርኛ አልፌ በእንግሊዝኛ ዘፈን ነው ብዙ ቦታ የምታወቀው። እንደውም ያው ቅጽያ ስሜ ጃምቦ ነው የሚሉኝ። አሁን ሲራክ ብትል ማንም አያውቀኝም። ጃምቦ ነው የሚሉት እና
ለምንድን ነው ጃምቦ የሚሉ?
ያው ጃምቦ የሚል ዘፈን አልነበረ? መቼም ዘፈን አትለኝም አሁን።
ጃምቦ ጃምቦ የሚል ዘፈን
አለ። አዎ፣ እሱ ስለምዘፍን ያው በቃ በዛ ነው ጃምቦ የሚሉኝ። እና የተለያየ መድረኮች ከታዋቂም ሰዎችም ከአማተሮችም፣ የመጨረሻ እንደውም ስራዬን ስሰራ በጌታ ሆኜ ነው። ሞንዲያል የሚባል ሆቴል አለ። ከነ ወንድሙ ጅራ ጋር ነበር አብረን የምንሰራው። እንደውም ወደ ጌታ ስመጣ የእንግሊዝኛ ዘፈን እንዳለ ደብተሮችን ለእሱ ነው የሰጠሁት። ስጠኝ አለ።
ለማ?
ወንድሙ ጅራ ስጠኝ አለ። ለእሱ እንዳለ ሰጠሁት። እዛ ላይ ያው ታጠነዋለህ፣ ትዘፍናለህ። አሁን ሐዋሳን ማቃት እኔ በዘፈን ነው ማቃት። እዛ night club ውስጥ ቶታል የሚባል አለ፣ ዩጎቪያ የሚባል አለ። እዛ ሰራ ነበረ። እንደገና በእንደዚህ አይነት ሁኔታ ነው። በኋላ ያው ጌታን ባገኘው ሰዓትም የተወሰነ ጊዜ ሰራ ነበረ። ኑሮዬም ስለነበረ የምተዳደርበትም ስለሆነ ሰርግ በጣም ነው የምሰራው። የራሴ ባንዶችም ነበሩኝ። ያው ነገሩን ያበላሸው ብቻ ጌታ ነው።
ነገሩን ያበላሸው ደስ ይላል። ወደ ዘፈኑ ዓለም ስትገባ በስንት ዓመት አካባቢ ጀመርክ? በልጅነት?
አስራዎቹ ገፋ ቢል 16 ዓመት፣ 16 ዓመት፣ አዎ፣ እንደዚህ አካባቢ ነው የጀመርኩት።
ጌታን በስንት ዓመት አወክ?
ጌታን እንግዲህ ቢያንስ አሁን 92 ነው፣ ቅድም ብዬሃለሁ። በዛን ሳለው እንደውም በጣም የሚገርመኝ እኔ ገና ወጣት ላይ ያለው አንድ መዝሙር ሰማሁ። የምሬን ነው የምነግርህ። ቅድም የዘመርኩት የደረጀ ከበደ ማለት ነው። የዛን ሰዓት ላይ ነኝ እንዲሁ ነው እንጂ በየትምህርት ቤቱ የምዘፍነው legally አልዘፍንም እና ወደድኩት። ይሄ ዞር ብዬ ሳይ የሚለው ማለት ነው።
ምን የሚል መዝሙር?
እና በጣም
እስኪ በለው።
አጭር ጊዜ አይደለም ረዥም ዘመናት፣ በድካም በትግል ላያሌ ዓመታት፣ በመውደቅ መነሳት በውጊያ በስቃይ እንደማያልፍ የለም አለፈ ያ ሰዓት፣ አለፈ ያ ሰዓት፣ አለፈ ያ ሰዓት። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል እስኬት አገኘው ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ። የአብርሃም አምላክ በክፉ ሸሸገ ለካ መጎዳቴ ተጎሳቁያየ ያን ሁሉ ሻካራ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል እስኬት አገኘ ለካስ የማመልከው ጠብቆ ይኖራለው። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ። መራራ ይታኘክ የመከራ እንጀራ የብቸኝነቴ እኔው ከኔው ጋራ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ዞር ብዬ ሳይ።
ጉድጓድ ገደሉን ማመን ይሳነኛል፣ ዓይን እስክታገኘው ለካስ ኤልሻዳዩ ጠብቆኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ።
Wow! ይህንን እየሰማህ
ይህን ሰማሁና በጣም ወደድኩት እና ምን አይነት ሀሳብ መጣብኝ። በቃ አንድ ቀን ለጴንጤዎች መዝሙር እሰራለሁ እላለሁ። እንደዛ የሚሰራ መስሎኛል እና በቃ ሰርቼ እሰጣቸዋለሁ። እና ከብዙ ዓመት በኋላ ማለት የእናቴ ቤተሰቦች እንደዚህ ለምሳሌ እናቴ ወንድም የዚህ እምነት ተከታይ ነው። የእሷ ቤተሰቦች ደግሞ ባይሆኑም የሚቃወሙ አይደሉም እና ይሰማሉ። እና በጣም የሚገርም ግን በጌታ ስሆን የመጀመሪያ የገዛው ካሴት ይሄንን ነው። እና መዝሙር ቤት አይቼ የደረጀ መዝሙር አላችሁ አልኳቸው። ደረጀና ሀብቴ ነው አሉኝ። ከነዚህማ አልገዛም አልኩኝ። ከነዚህማ አልገዛም አልኩኝ። ከዛ ሄጄ በቃ የመጀመሪያ የገዛሁት ይሄንን ነው። ይኸው እስካሁን ድረስ ልቤ ውስጥ አለ። እና በዚህ አጋጣሚ ደሬ በጣም ነው የምወድህ። አሁን ፖለቲካ ውስጥ እንደገባህ አይቻለሁ። ብዙንም እከታተልሃለሁ። ያ ያንተ personality ነው። ግን ያው በምትናገረው ነገር ላይ ስለምወድህ፣ ያው ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል እንደው ስህተት ውስጥ እንዳትገባ መንፈስህን ጠብቀህ አንተ ባመንክበት ነገር ላይ ተናገር። እኔ ግን በጣም ነው የምወድህ።
ምናልባት ያለህ መልእክት ካለ በዛው ልፍቀድልህ ለደረጀ።
መዝሙሮች በጣም ይባርኩኛል። በእርግጥ እንደዚህ አይቼ አላቅም። በቪዲዮ ምናምን አይካለው። ስለ ፖለቲካ የምትናገረው በጣም ብዙ ጊዜ እሰማለሁ። ውስጥ ለሀገር ያለን ፍቅር ያሳያል። አሁን ስህተት ነው ስህተት አይደለም እኔ አልልም፣ ግን ለእኛ ያለን ፍቅር ያሳያል። መልካም ሰውነትህን አያለሁኝ፣ ለኢትዮጵያ ሀሳብነትህን አያለሁኝ። ግን አሁንም ግን እንዳለ ሆኖ ማለት ነው፣ አሁን ይሄ የፖለቲካው እንዳለ ሆኖ አንተን ግን እኛ የምንፈልግህ በዝማሬው ነው። እስካሁን ድረስ በተለያየ ዩቲዩብ ላይ ከሆነ የአንተ መዝሙሮች ይዘመራሉ። ይኸው እኛም እየዘመርን ነው፣ ወደፊትም ይዘመራል እና መተህ ብታገለግለን በቃ እንዴት አድርጌ እንደምገልጸው አላውቅም። እየተቃወምኩ አይደለም፣ እግዚአብሔር ምስክሬ ነው። ግን ፖለቲካም ደግሞ ከ activeness ያለፈ ነገር ውስጥ ባትገባ፣ ለሀገር ያው መቆርቆር እኛም እንቆረቆራለን፣ ሀገራችን እንወዳታለን። ግን አንተ ደግሞ ከዛ ባለፈ የንጉሱ አገልጋይ ነህ። በቃ አንደኛ ደረጃ ከማስቀምጣቸው ሰዎች ውስጥ አንዱ አንተ ነህ። ስለዚህ እባክህን፣ ምክንያቱም የእግዚአብሔር ቃል ሲናገር መንፈሱን የማይጠብቅ ሰው ቅጥሩ እንደፈረሰ ከተማ ነው ይላል። ቅጥሩ የፈረሰ ከተማ ማንም ይገባበታል። አንዳንዴ አንተ መልካም ብለህ የወሰድከው ነገሮች ሳታስበው መስመር ሊያስለቅቁ ይችላሉ። ራፍሊ ነገር፣ መጥፎ ነገር ልትናገር ትችላለህ። እንደውም አንድ ቦታ ላይ እንዲሁ የምነካው ብለው ሁሉ አይቻለሁኝ። ስለዚህ በቃ እሱን እንዳለ ፍቅር እንዳለ ሆኖ በቃ በጥንቃቄ even እንኳን መናገር ካለብህም በጥንቃቄ በሚያንጽ ነገር፣ ምክንያቱም ብዙ ከመናገር ስህተት ሳይኖር አይቀርም ስለሚል እግዚአብሔር ቃል እንደ በጥንቃቄ ነገሮችን ብታደርግ ነው። አንድ ቀን ደግሞ አይቼህ እናወራለን ብዬ ተስፋ አለኝ። አመሰግናለሁ ፓስተር።
ሰላም ሰላም፣ የእግዚአብሔር ጸጋና ባርኮት ይብዛላችሁ። የተወደዳችሁ የ TIC family፣ በተለያየ ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ አብሮ ሰራተኞች፣ ከኛ ጋር የእግዚአብሔርን ጸጋ አብራችሁ የምታገለግሉ ቅዱሳን በአጠቃላይ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩ ዛሬ እኔ ወንድማችሁ ፓስተር ካሳሁን ከተሐድሶ ዓለም አቀፍ ቤተክርስቲያን አንድ ትልቅ የምስራች ይዤላችሁ ወደ እናንተ ጋር መጥቻለሁ። ይህም የምስራች እግዚአብሔር አምላካችን የሰጠንን ታላቅ ራዕይ ወደ መታየት፣ ወደ መጨበጥ የምናመጣበትና በብዙ መለቀቅ ለብዙዎች፣ ለብዙ ሚሊዮኖች በረከት ወደምንሆንበት ትልቅ ተቋማዊ ቁመና ልናሳድገው የመሰረት ድንጋይ። በዚህ አጋጣሚ አብራችሁን ለነበራችሁ፣ ከኛ ጋር የእግዚአብሔርን ደስታ ለተደሰታችሁ ሁሉ ከልብ የሆነ ምስጋናዬን አቀርባለሁ። እግዚአብሔር የሰጠንን ይህንን ታላቅ ራዕይ የእግዚአብሔር መንግስት አገልጋዮች፣ መሪዎች፣ businessman፣ የ business womens፣ የተለያዩ አይነት ደግሞ professionals የሚፈልቁበት ይህ ታላቅ ማዕከል ሊገነባ የመሰረት ድንጋይ አኑረን ቀጣዩን እርምጃ ለመራመድ እነሆ ሀ ብለን ስንጀምር በዚህ ውስጥ አረጋውያንን ለመጦር፣ ወላጅ አልባ ሕፃናቶችን ለማገዝና ለማሳደግ እንዲሁም ዘርፈ ብዙ የአመራር ክህሎት ማሰልጠኛ ማዕከልን ጭምር ያካተተ ስራ ለመስራት ስንነሳ እግዚአብሔርን ታምነን ቅዱሳንን ደግሞ በዚህ ስራ ውስጥ አስተባብረን ሁሉን አስጀምሮ ሁሉን በሚያስፈጽም በአምላክ ላይ ታምነን ነው። ስለዚህ እናንተም በተለያየ ዓለም ላይ ያላችሁ ወገኖች ከኛ ጋር አብራችሁን screen ኑ ላይ በምታገኙት አድራሻ ከእኛ ጋር አብራችሁ የእግዚአብሔርን መንግስት ስራ እንድትሰሩ የአክብሮት ጥሪዬን አቀርብላችኋለሁኝ። እግዚአብሔር አምላክ በምድር ላይ ብርሃንና ጨው እንድንሆን፣ ለትውልድ የሚተላለፍን ስራ እንድንሰራ ከጠራን እኛም ደግሞ አብረን በዚህ ስራ ውስጥ በሙላት ተሳትፈን ያለንን ሁሉ invest በማድረግ ቀጣዩ ትውልድ ተንከራታች፣ ቦታ አልባ፣ መሰረት አልባ እንዳይሆን ዛሬ አብረን ተረባርበን ትልቁን የእግዚአብሔርን መንግስት ስራ በአንድነት እንድንሰራ የአክብሮት ጥሪዬን፣ የፍቅር ጥሪዬን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ወደ እናንተ ጋር አቀርባለሁ። ስለምታደርጉት ነገር ሁሉ አስቀድሜ አመሰግናለሁ። እግዚአብሔር ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ስራችሁን ሁሉ ይባርክ፣ ጸጋ ይብዛላችሁ። ሰላም ቅዱሳን፣ የተወደዳችሁ የ TIC family፣ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰጠንን ትልቅ ራዕይ ወደ መፈጸም የምናመጣበት ተቋማዊ ቁመና ልናስይዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የ TIC ፕሮጀክትን በዘርፈ ብዙ ፕላኖች፣ እቅድና ራዕዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ልታግዙ ለምትፈልጉ፣ አብራችሁ ልትቆሙ ለምትፈልጉ፣ መልካምን ልብ፣ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን፣ የምታከብሩን፣ እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር system፣ የ fundraising system create ተደርጓል። ያ የ fundraising system በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር፣ 10 ብር፣ 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና፣ ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ platform ነው። ስለዚህ ይሄ የቴሌብር የ fundraising system በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት፣ scroll አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም more የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ scroll ስታደርጉት የምታገኙት በእንግሊዝኛ fundraising፣ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህፃናት ማሳደጊያ፣ ለተለያየ አይነት የ fundraising system ይሄንን platform የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ International Church ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ subscribe በማድረግ የቀን፣ የሳምንት፣ የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁን ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ፣ አሸዋ ወይም ብሎኬት መስራት የምንችልበት፣ መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገንባ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሻሎም።